አመለካከት መሰረቶቹ ምንድን ናቸው? አንድ ሰው አሉታዊም ይሁን አዎንታዊ አመለካከት እንዲያዳብር እንዲኖረው የሚያደርጉ ምክንያቶች ምንድን ናቸው? ዶክተር፣ እስኪ እነዚህ እናያቸው።
መልካም። እንግዲህ አመለካከት ሁለት አይነት መሰረት ወይም መነሻ ነገር ሊኖረው ይችላል። የመጀመሪያው ተፈጥሯዊ ነገር ነው። እንግዲህ ሰው ሲወለድ ባዶ ወረቀት ባዶ ሰሌዳ አይደለም። የማወቅ potential ዝንባሌ ይዞ ነው የሚወለደው አንድ ሰው ሲወጣ። ስለዚህ ተፈጥሯዊ የሆነ የማወቅ ችሎታ አለው ማለት ነው። ለዚህ እንደውም አንድ መጽሐፍ ላይ ያየሁት ምን ይላል የሻምባው፣ አንድ ሕፃን እንደተወለደ እንግዲህ 2 ወር፣ 3 ወር፣ 6 ወር ሲደርስ መቀመጥ ይጀምራል። ከ6 ወር አንድ ዓመት ላይ ሲደርስ መቆም ይጀምራል። ትንሽ ወራት 2 3 ወራት ከአንድ ዓመት ላይ ሲጨምር መራመድ ይጀምራል። ከዛ መሮጥ፣ መናገር እያለ እንደዚህ ነው የሚያድገው የሚያዳብረው ማለት ነው የተለያዩ ክህሎቶችን። እና ምን ይላል እዛ መጽሐፍ ላይ ያየሁት፣ አንድ እንግዲህ ሕፃን ሲራመድ ብዙ ጊዜ ይወድቃል። በጣም ብዙ ጊዜ ወድቆ ነው ለመቆም፣ ራሱን ችሎ ለመቆም ብዙ ጊዜ ሞክሮ ሞክሮ ወድቆ ነው። ሁለት ሶስት እርምጃ ለመራመድ አንዱን አንስቶ ወድቆ በጣም ብዙ ጊዜ። እና ይሄ ሕፃን ሲወለድ በጎ አመለካከት ነው ይዞ የወጣው የሚል እይታ አለው። ለዚህ ማሳያ ብሎ የሚያቀርበው ምንድን ነው? ያ ሕፃን ደጋግሞ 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 ማድረግ ላይ ብቻ ነው ያለው፣ መራመድ ላይ ብቻ ማለት ነው። ቢወድቅ እንኳን ውድቀቱ ላይ ትኩረት አያደርግም። ምንም ሺህ ጊዜ በቃ ደጋግሞ ቢወድቅ መራመድ እስከሚችል ድረስ አያቋርጥም። ስለዚህ ይሄ ማሳያነቱ ተፈጥሯዊ እንደሆነ ነው። አመለካከት ከአመለካከት ራሱ በጎ አመለካከቱ ብዙ ተፈጥሯዊ ነገር አለው ብሎ ያቀርባል በዚህ። እና ምንድነው አዋቂ ቢሆን ግን ይሄ አዋቂ ቢሆን አንድ ስትሰራ 50 የሚተች ሰው ቢኖር፣ አንድ ስታደርግ 10 ጊዜ አሉታዊ ነገር ቢመጣብህ አላደርግም ብለህ ትተወዋለህ። ይሄ አመለካከትህ ነው። ውይ አይሳካም፣ በቃ እንዴ እንደዚህ ሆነ ማለት እኮ ወደኩ ማለት ነው። ጭራሽ ይሄን ሞክሬ እኮ ሊሳካልኝ አይችልም የሚል ይኖራል ማለት ነው። ህፃኑ ግን ማሳካቱና አሳካቱን ብቻ። በጎ አመለካከት ማለት ምንድነው? እችላለሁ አደርጋለሁ አይደለ ያልነው? እችላለሁ አደርጋለሁ ይሳካል የሚል ላይ ነው። እና ይሄ ማሳየው ተፈጥሯዊ እንደሆነ ነው። ግን ተፈጥሯዊ ብቻ አይደለም። ምክንያቱም ምን መከራከሪያ ማንሳት እንችላለን? ሰው ሲወለድ በጎ ነው ካልን ለምን አሉታዊ አመለካከት ያለው ሰው በዛ? ለምንስ የጥላቻና ያለ ምክንያት ጽንፍ የያዙ አመለካከቶች ሊዳብሩ ቻሉ የሚሉትን ጥያቄዎች ስናነሳ ሌላ ምክንያት እንዳለ ያሳየናል። ስለዚህ አስተዳደጋዊ መሰረትም አለው ማለት ነው አመለካከት። አስተዳደጋዊ ስንል ቤተሰብህን ትመስላለህ፣ አካባቢህን ትመስላለህ፣ ትምህርት ቤትህን ትመስላለህ፣ መምህራኖችህን ማለት ነው፣ ሀገርህን ትመስላለህ። በአንተና በዙሪያ ባሉት ሰዎች ተጽዕኖ ውስጥ ትወድቃለህ ማለት ነው። ስለዚህ ብዙዎቹ እንደሚሉት አመለካከት የምንማረው በ modeling ነው፣ በአርአያ ማለት ነው። ሌላው የሚያደርገውን በማየት፣ ሌላው የሚናገረውን በመናገር ማለት ነው። ስለዚህ ሕፃናት ላይ በተለይ ወላጆች የሚያደርጉትን የመቀበል ነገር አለ። ስለዚህ አሉታዊ አመለካከት የበዛበት ቤተሰብ አማራሪነት፣ አልቃሻነት፣ ጨለምተኝነት፣ አይሆንም ባይነት፣ አቃቂር ስህተት ፈላጊነት፣ አንተ ምን አባህ አይነት የሚል የጎላ ቤተሰብ ያደገ ሰው አሉታዊ አመለካከትን ሊያዳብራል ማለት ነው። ስለዚህ በእንደዚህ አይነት ቤተሰብ ያደገ ሰው አሉታዊ አመለካከት ይኖረዋል። እንግዲህ ሕፃን ትንሽ ከፍ ሲል የሚሄደው አብዛኛውን ጊዜውን የሚያሳልፈው ትምህርት ቤት ላይ ነው። ትምህርት ቤታችን ላይ ያሉ መምህራን፣ የትምህርት ቤቱ ሁኔታ፣ አሰራር፣ አጠቃላይ ሁኔታው በእንደዚህ አይነት ከባቢ ሁኔታ ከሆነ ያለው የግድ ወደ አሉታዊ አመለካከት ተጽዕኖ ያድርበታል ማለት ነው። ትምህርት ቤት ላይ በቁጣ negative ነገሩን በመናገር እጅ አወጥቶ የሆነ ነገር ሲመልስ እጭ ደግሞ አንተ እንዲህ ያልክ ጭራሽ እንደዚህ ምናምን የዚህ ዘመን ትውልድ የዚህ ዘመን ልጅ ጭራሽ ሊያውቅ ነው። እንደዚህ አይነት ነገሮች critics የበዛበት ይሄ ትችት የበዛበት ከመምህራን ከጓደኞቹ የሚቀርብ ከሆነ ትምህርት ቤት ላይ አሁንም ይሄ አሉታዊ ነገሩ እያደገ እያደገ ይመጣል። እምነት ቦታ አለ። ሌላው እምነት ቦታ ላይም አሁን ብዙ ጊዜ ይሄ ንስሐ እንዲገባ ሰው እንዲሰበር ተብሎ ብዙ አሉታዊ ነገሮች ይነገራሉ። መልካም ነው፣ ጥሩ ነው። ግን ትንሽ አለፍ ሲሉ ሰውን የተዛባ እይታ ሊኖረው ይችላል ማለት ነው። ምንድነው ይሄ ለማለት የፈለግኩት? አትረባም፣ ጥሩ ነገር የለህም፣ እንዲህ ነን፣ አልቆልናል፣ ባዶ ነህ፣ በጣም ፍጹም ኃጢአተኛ ነህ፣ ፍጹም እንትን ነህ። ይሄን ነገር እውነት ብሎ ከተቀበለው፣ እውነት ለማለት የፈለግኩት ምንድን ነው? በቃ እውነትም ባዶ ነኝ፣ ምንም ትንሽ እንኳን እንትን ነገር የለኝም ካለ ወደ ተስፋ መቁረጥ ያመራል ማለት ነው። እና ይሄ ደግሞ ወደ አሉታዊ አመለካከት ያቀርባል። እና እምነት ቦታዎች በእርግጥ ትንሽ ራሳቸውን እንዲያዩ አድርገው ተስፋ ደግሞ ይሰጣሉ ብዙዎቹ እንደምናየው ማለት ነው። እና እምነት ቦታዎች አካባቢ፣ ጎረቤት፣ ማህበረሰቡ እይታው ምናምን በዚህ ተጽዕኖ ውስጥ ነው ማለት ነው አመለካከት። ስለዚህ አዎንታዊም አሉታዊም አመለካከት እንድናዳብር የሚያደርገን ልንቆጣጠረው የምንችለው አስተዳደጋዊና አካባቢያዊ ምክንያት ነው ማለት ነው።
ጥሩ ሀሳቦችን ነው እነዚህ መሰረቶችን ያነሳቸው ዶክተር። አንድ ሰው በጎ አመለካከትም ይሁን አሉታዊ ወይም ክፉ አመለካከት የሚያመጣው በዋናነት እንዳነሳው ተፈጥሯዊ ምክንያቶች ይኖራሉ እና አካባቢያዊ ምክንያቶች ወይም ከተፈጥሮ ውጭ የሆኑ እነሱን አሁንም ደግመን ማየት እንችላለን። አንተ ካነሳው ትንሽ ለመጨመር ያለው እንዳነሳው የሰው ልጅ ሲወለድ ማንነቱን ለመቅረጽ የሚያስችል ማንነት አለው። ስለዚህ የራሱ ዕጣ ፈንታ አለ ማለት ነው፣ የራሱ ድርሻ አለው። ስለዚህ ያን ድርሻውን ግን ማህበረሰቡ ያደገበት ቤተሰብ፣ የኖረበት ማህበረሰብ እና የተማራቸው አስተምህሮቶች በዛ ሰው ማንነት ላይ ትልቅ ተግዳሮት ሊፈጥሩ ይችላሉ። ስለዚህ ቤተሰብ ትልቅ አስተዋጽኦ አለው ማለት ነው። ቤተሰብ ልጆቻቸውን ሲያሳድጉ እንዴት ነው? አንዳንዴ ልጆቻችን በስነ ምግባር አንጸን አሳደግነ ብለን ከበጎ አንፃር ነው፣ ከክፋት አይደለም። ልጁ ቤተሰብ ከልጁ በላይ የሚወደው ነገር አይኖርም እና ግን እኛ የምናገረው ቃላቶች መልካም ላይሆኑ ይችላሉ ከኛ ከአንደበቶቻችን። ምክንያቱም የልጆች ተፈጥሯዊ ለውጣቸው መሰረት አድርጎ የባህሪ ለውጥ፣ የስሜት ለውጥ፣ የስነ ልቦና ለውጥ ሊያመጡ ይችላሉ። ወይም እኛ ደግሞ የምንፈልገው ለውጥ ሊኖር ይችላል። ከዛ ጋር በተገናኘ ለልጆች የምንሰጣቸው ነገሮች ሊሆኑ ይችላሉ። አሁን ለምሳሌ ሕፃን ሲያድግ በጣም ልንሳሳለት እንችላለን። ይህን እኮ አትችለውም፣ ትወድቃለህ፣ እንደዚህ ትላለህ እያልን በጣም ልንሳሳ እንችላለን። በዛ አጋጣሚ ግን እኛ ምንድን ነው እያደግን ያለ ነው? አንተ ቀደም ብለህ እንዳነሳው ዶክተር፣ ህፃናቶች ሁሌም በተፈጥሮ የተሰጣቸው ሁሌም እችላለሁ ነው። አስተውለህ ከሆነ ዶክተር፣ አንድ ህፃን ልጅ አንደኛ ክፍል ሁለተኛ ክፍል ብለህ አስብና መጨረሻ ቢወጣ ምናልባት 40 ተማሪ 50 ተማሪ ቢኖር 40ኛ 50ኛ ቢወጣ በሚቀጥለው ስንተኛ ነው የምትወጣው ብትለው አንደኛ ነው የሚልህ። ማለት እንደሚችል አይምሮ ላይ ገና ብዙ እርሾዎች አሉ።
እውነት ነው።
እነዛ እርሾዎች የምናጠፋቸው እኛ ነን። ቤተሰብ፣ ማህበረሰብ፣ አካባቢው፣ ባህሎቻችን፣ በጎ ባህል ልምዶቻችን፣ ያልተገቡ ልምዶች ሊኖሩ ይችላሉ እና እነዛ እኛ እንደማንችል አቅም እንደሌለ ንግግሮቻችን፣ አሁን ስለ ሰው አንዳንዴ የምንጠቀማቸው ቃላቶች ሁሉ ራስ ላይ የሚያተኩር ሊሆን ይችላል። ሌላኛው ሰው ዋጋ እንዳንሰጥ ጥላቻ እንድናመጣ የሚያደርጉ አስተምህሮቶች ሁሉ ያመጣሉ፣ የሰውን አመለካከት ይገነባሉ እና በዛ መንገድ ነው። አርአያዎቻችንም እነማን ናቸው? ይህን ስንል ግን ምንድነው ማህበረሰብ ሙሉ በሙሉ ቤተሰብ ሙሉ በሙሉ የሰውን ማንነት shape ያደርጋል ወይም ይቀይራል ማለት ግን አይደለም። ለመቀየር ግን ምክንያቶች ናቸው። ምናልባት ባልተፈለገ አስተሳሰብ ውስጥ ኖሮ ባሉታዊ አስተሳሰብ ውስጥ እየኖረ ራሱን ደግሞ የራሱን ነፃ ፈቃድ ፈጥሮ ማንነቱን የሚገነባ ሰው ደግሞ ይኖራል። ግን እንደ አንድ ምክንያት ግን ይሆናሉ እነዚህ ቤተሰብ፣ ማህበረሰብ ወይም እነዚህ ትምህርት ቤት ጭምር ማለት ነው። ሌላኛው ሀሳቦቻችን ራሱ ግለሰቡ ብዙ ጊዜ የምናስበው ሀሳብ ምን አይነት ሀሳብ ነው? አይምሯችን ላይ የምናወራው ወሬስ ምን አይነት ወሬ ነው? እንግዲህ ቅድም እንደተነሳው የብዙ ነገሮች የአመለካከት ምንጭ ሀሳቦቻችን ናቸው እና አይምሯችን ላይ የሚመላለሰው ሀሳብ በጎ ሀሳብ ነው ወይስ በጎ ያልሆነ ሀሳብ ነው? ብዙ ጊዜ ከሰዎች ጋር የምናወራ ወሬ የመከራ ወሬ ነው ወይስ በጎ በጎ ነው ወሬ ነው የምናወራው? እነዛ ሀሳቦቻችን እነዛ አይምሯችን ላይ የሚመላለሱ አስተሳሰቦች መጨረሻ ላይ ቅርጽ ይዘው ይመጣሉ። የኛ ማንነት ይገነቡታል። ስለዚህ ከየትም አንድ ሰው በጎ አመለካከት ከየትም አይመጣም። አመስጋኝነት ከየትም አይመጣም። የስራ ውጤት ነው የሚሆነው።
ስለዚህ የግለሰቦችም በተመሳሳይ ሁኔታ ከዛም ባለፈ ደግሞ ቀደም ብለን እንዳነሳው የተፈጥሮም ወሳኝነት አለው። እንዲሁ ተፈጥሮን በደንብ ካየነው ዶክተር በደንብ ስላነሳው የሰው ልጅ ማለት በጣም ብዙ ሳይንስ የሚደግፈው አንዳንድ የግለሰብ የሰዎችን በአሉታዊ መንገድ የሚመለከቱ የዚህ ጥናቶች እንዳሉ ሆነው ግን አብዛኛው የሚቀበሉት የሰው ልጅ ማለት በተፈጥሮ በጣም የተሰጠው አቅም ያለው የራሱን ውሳኔ በራሱ መወሰን የሚችል ፍጡር አድርጎ የሚወስዱ ጥናቶች እያመዝናሉ። ስለዚህ በጣም በእኛ እጅ ነው ያለው ማለት ነው። የእኛን አመለካከት ጓደኞቻችን ላይወስኑት ይችላሉ። የእኛን አመለካከት አስተምሮ ያደግንበት ማህበረሰብ ላይወስነው ይችላል። እኛ ጠንካራ ከሆነ ማለት ነው። ስለዚህ የእኔን አመለካከት በማንም ሳላሳብብ መወስነው ራሴ ነኝ ማለት ነው። ተፈጥሮም በዛ ልክ ነው የሰጠችን ነፃ ፈቃድ ስላለ በዚህ አግባብ እመለከተዋለሁ ዶክተር።
ግሩም ነው የሻምበው። በተለይ ይሄ ግለሰባዊ ተዋጽኦ ተጽዕኖ ላይ ትንሽ በደንብ ገልጸኸዋል። ትንሽ መጨመር ስለፈለግኩ ነው። እንደው በሌሎች ነገሮች ተፈጥሯዊ ነው፣ አካባቢ ነው፣ ሃይማኖት ነው፣ ባህል ነው፣ ምንድን ነው ስንል በሌላው ላይ ጣት እየቀሰርን እንዳልሆነ ቁልፍ የሆነ መልእክት ማስተላለፍ እንፈልጋለን። ለእኔ አመለካከት የአንበሳውን ድርሻ የምወስደው እኔ ራሴ ነኝ፣ እኔ ራሴ ነኝ። ስለዚህ አሁንም እንደ ርዕስ አድርገን ያመጣነው ነገር ምንድን ነው? መሻሻል፣ መቀየር፣ መሰራት ስለሚችል ነው ማለት ነው። እና አሁን እኔ ያለኝን አመለካከት ለማሻሻል ለመቀየር በሃይማኖት ማሳበብ አልችልም ማለት ነው። በማህበረሰብ ማሳበብ አልችልም ማለት ነው። በትምህርት ቤት ማሳበብ አልችልም ማለት ነው። አሁን መቆጣጠር የምችለው ማድረግ የምችለው ነገሮች አሉ የእኔ ድርሻ የሆኑ። ስለዚህ አንተም እንዳነሳኸው እንግዲህ አመለካከት ሀሳብና ስሜት ብዙ ይይዘዋል ማለት ነው። በተለይ ደግሞ አስተሳሰብ ነው ብዙውን የሚይዘው። ድብቅ የሆነ ማንነት ወይም ድብቅ የሆነ ክፍል አለው አመለካከት ብዙውን ይይዛል። ስለዚህ ይሄ የሚገነባው ደግሞ በተለያዩ በምናደርጋቸው ትንንሽ የየቀን ድምር ውጤቶች ናቸው። ከድርጊት፣ ከምናስበው፣ አብረን ከምናሳልፈው ምኞት ራሱ ከምንመኘው ነገር፣ ከምን ቸር ተመኝ ቸር እንድታገኝ። አሁን አባባሉ ቀላል አይደለም። የምንመኘው ነገር ማለት ነው። የምናስበው fantasize የምናደርገው ከባቢያችን የምንውልበት፣ አንተን ለመንገር ጓደኛህን ንገረኝ የሚለው አባባላል ከባቢያዊ ሁኔታችን ይህን መቆጣጠር እችላለሁ ማለት ነው። እኔ የምፈልገው አይነት ሰው በጎ አመለካከት ያለኝ ሰው መሆን እፈልጋለሁ። እሺ ከማን ጋር ልዋል? ይኸው መወሰን እችላለሁ ማለት ነው። ምን አይነት ሀሳቦችን ቶሎ ቶሎ ላመላልስ በአእምሮዬ መወሰን እችላለሁ ማለት ነው። ምን አይነት ምኞቶችን ልመኝ መወሰን እችላለሁ ማለት ነው። ምኞቱን ወደ እቅድ ወደ ተግባር እንዴት ልተግብረው ማድረግ የምችለው ነገር አለ ማለት ነው። ስለዚህ በተለይ በተለይ ይሄ ፊደል የቆጠርን ትንሽ ሀሳብ ላይ እንሰራለን የምንል ሰዎች ዋና ተጠያቂነታችን ለራሳችን ሀሳብ እኛ ነን ማለት ነው። መርጠን መስማት፣ መርጠን ማድረግ፣ መርጠን መፈጸም ስለምንችል ማለት ነው ሀሳባችንን ለማስተካከል። ስለዚህ የብዙ ነገሮች ድምር ውጤት ቢሆንም አመለካከት አሁን ባለን ደረጃ ግን የእኛ ድርሻ ብዙውን ሊይዝ ይችላል ማለት ነው።